እንኳን ለጾመ ነቢያት አደረሳችሁ። ጾመ ነቢያት ስሙ እንደሚነግረን ነቢያት የጾሙት ጾም ነው። አንድም በዘመነ ነቢያት የተጾመ ጾም ነው። ነቢያት በጨለማ ዘመን ሲኖሩ በትንቢት መነጽርነት ክርስቶስ የሚመጣበትን የብርሃን፣ የሰላም፣ የፍቅር፣ የእርቅ፣ የፈውስ ዘመንን አሻግረው በማየታቸው ቀኑንና ዘመኑን በናፍቆት ሲጠባበቁ ኖሯል። ነቢያት ሁሉ ከሩቅ ዘመን በኋላ ሊፈጸም ያለው ምስጢር ተገልጦላቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ብቻ ሳይሆን መቼ እንደሚመጣ ጭምር ያውቁ ነበርና ቀኑን በጾም በጸሎት ሲጠባበቁ ኖረዋል። ጾመ ነቢያትን የጾሙት ነቢያት ናቸው ስንል ሁሉም ነቢያት በተመሳሳይ ዘመን ኖረው አንድ ላይ ተሰብስበው ጾመዋል ለማለት አይደለም። ነቢያት በዘመነ ፍዳ፣ በዘመነ ኩነኔ መከራ ጸንቶባቸው ሲኖሩ በዘመናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ያድናቸው ዘንድ አቤቱ ክንድህን ላክልን፣ ብርሃንህን ላክልን፣ ቀኝህንና ኃይልህን ላክልን፣ አድነንም እያሉ በየኖሩበት ዘመናቸው በጾም በጸሎት ደጅ የጠኑትንና ከሩቅ ሆኖ ቀኑን የተሳለሙትን ነው። ከነቢያት መካከል አንዱ የሆነው ስለ ክርስቶስ መምጣት ቀጥተኛ ትንቢቶችን በመናገር የሚታወቀው ነቢየ ልዑል ኢሳይያስም በትንቢቱ መሻታችንን እንዴት ባለው ስርዓት መፈጸም እንደሚገባን ጽፎልን ማለፉ ነቢያት በየዘመናቸው ስለመጾማቸው ምስክር ነው። ነቢያት ጾሞ ያገኙትን በረከት እኛም እንድናገኝ ከህዳር 15 እስከ ታህሳስ 29 ድረስ እንጾማለን። ዘመኑ ዘመነ ዮሐንስ ከሆነ እስከ ታህሳስ 28 ድረስ እንጾማለን። የጾሙን ፍጻሜ በጌታ ልደት ላይ ነው።